ሰላም ጤና ይስጥልኝ። እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ይህ ዜና ተዋሕዶ ነው። የዕለቱን ዜና ተዋሕዶ ወደ እናንተ በማድረሱ በኩል እኔ ሄኖክ ደሴ አብሬያችሁ ቆይታ አድርጋለሁ። ከዜናዎቹ ጋር መልካም ቆይታ እንዲሆንላችሁ ተመኘሁ። አምላክ የኢትዮጵያን ሰላም እንዲመልስ ምህላ ያስፈልጋል ሲሉ የጎንደር ምዕመናን ተናገሩ። ምዕመናኑ ይህን ያሉት ሐምሌ 11 ቀን 2014 ዓ.ም ዝክረ አበው በሚል መሪ ቃል በርዕሰ አድባራት አደባባይ ኢየሱስ በመካነ ሰማዕት የምህላ ጸሎት መካሄዱን ተከትሎ ነው። አየለ ስራኒ ተጨማሪ አለው።
የእነዚህ እናቶች ጸሎትና እንባ በጎንደር ከተማ ርዕሰ አድባራት አደባባይ ኢየሱስ መካነ ሰማዕት ለአምላክ ያቀረቡት መባ ነው።
የወደፊት የልጆቻችን ሕይወት ተስተካክሎ እንድናይ ነው የምንፈልገው እኛ እናቶች።
እግዚአብሔርም ወርዶ መቼም ይቀበለናል ነው ምን ሁላችን እንደ ጨርቃችን ደግሞ ውስጣችን ቢጠራ ይህ ሁሉ መከራ ይመጣ። አሁን ውስጣችን ያጥረው።
ሐምሌ 11 ቀን 2014 ዓ.ም በርዕሰ አድባራት አደባባይ ኢየሱስ ቤተ ክርስቲያንና በፋሲል ቤተ መንግስት በር በመካነ ሰማዕታት በተደረገው ጸሎት በርካታ ምዕመናን ተገኝተዋል። የጸሎቱ ዓላማ አስመልክተው አራት አይና ሊቀ ሊቃውንት ዕዝራ ሐዲስ እንደሚከተለው አብራርተዋል።
ይህ የዛሬው በጎንደር ከተማ የተደረገው ተስካረ አበው የአባቶች መታሰቢያ ተስካርና ጸሎተ ፍትሐት የኃጢአት ማስተስረያ በቅድስና ትክክለኛውን ፍርድ በመፍረድ ላለፉት ሄራን ነገስታት መታሰቢያ፣ ለጳጳሳቱ፣ ለሊቃነ ጳጳሳቱ፣ ለፓትርያርኮቹ መታሰቢያ፣ እንደገና ደግሞ ኃጢአት ሰርተው ከእግዚአብሔር ተለይተው ለሞቱት ደግሞ የኃጢአት ማስተስሪያ ተስካር ነው። ይህ ተስካር።
የማዕከላዊ ጎንደር ሀገረ ስብከት የስብከተ ወንጌል ኃላፊና የጸሎተ ፍትሐቱ አስተባባሪ ኮሚቴ ሰብሳቢ የሆኑት ሊቀ አእላፍ ቀለመ ወርቅ አሻግሬ በበኩላቸው ይህ አይነቱ ጸሎት ጥቅሙ ዘርፈ ብዙ ነው በማለት ገልጸዋል።
አሁን ያለችበት የሀገራችን ችግር፣ ቤተክርስቲያናችን ያለችበት ችግር እግዚአብሔር ይህን ጸሎት ተቀብሎ ወደፊትም ምሕረት ቸርነት አውርዶ እንደነበር ነው እንደ ጥንታችን በአንድነት በህብረት በስምምነት ሀገራችን እንድትለማና ሕዝባችን ተጠቃሚ እንዲሆን የወደፊቱንም ታሳቢ ያደረገ ጸሎት ነው።
በቅድስት ቤተ ክርስቲያንና በምዕመናን ላይ እየደረሰ ያለውን ዘርፈ ብዙ ጥቃት ይቆም ዘንድ ንስሐ መግባት ይገባል በማለት የተናገሩት የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ ዶክተር አቡነ ጴጥሮስ ናቸው።
ሰዎች በቁማቸው ይታጨዳሉ፣ ይጨፈጨፋሉ፣ ሴቶች ይደፈራሉ፣ አባቶች ይዋረዳሉ፣ ቤተክርስቲያን ትቃጠላለች፣ ያለ ንብረት ሁሉ ይወድማል። ይሄ ብለን ያቆመ ስንል እንደገና በሌላው ይመጣል። ምክንያቱ ምንድን ነው? በምድሪቱ ለፈሰሰው ደም ንስሐ አልገባንም።
በመጨረሻም የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሰላማ ወቅቱን የዋጀ ጸሎተ ምህላ መዘጋጀቱ እጅግ አስፈላጊ ነው በማለት መልእክት አስተላልፈዋል።
አሁን ያለንበት ይህ አስፈሪ ጊዜ አሁንም ገና ቁጣው ያልተመለሰበት ጊዜ ስለሆነ ወደ እግዚአብሔር እንድናለቅስ፣ ወደ እግዚአብሔር እንድንጮህ፣ ወደ እግዚአብሔር እንባችን እንድንረጭ ይህን ጊዜና ይህን ሁኔታ ስላመቻቻችሁ ስላዘጋጃችሁ አሁንም የአባቶቻችን አምላክ ይጠብቃችሁ።
ኦርቶዶክሳውያን በሃይማኖታቸው ጸንተው ቤተ ክርስቲያንን ማገልገል እንዲችሉ በአፍ መፍቻ ቋንቋቸው መማር እንዳለባቸው ተነገረ። የጋሞ አብያተ ክርስቲያናት የጋራ ልማትና የጋሞኛ ቋንቋ ስብከተ ወንጌል ማህበር የምስረታ በዓሉን ባከበረበት ዕለት ነው ይህ የተገለጸው። ትህትናው መኩሪያው ተጨማሪ አለው።
የጋሞ አብያተ ክርስቲያናት የጋራ ልማትና በጋሞኛ ቋንቋ ስብከተ ወንጌል አስተባባሪ ኮሚቴ ማህበር 22ኛ ዓመት የምስረታ በዓሉን ሐምሌ 10 ቀን 2014 ዓ.ም አክብሯል። ማህበሩ የምስረታ በዓሉን ሲያከብር የማህበሩ ጸሐፊ ዲያቆን ይርጋለም ቦቶላ በዕለቱ መልእክት አስተላልፈዋል።
ከቤተ ክርስቲያን ጡቷን ጠብቶ አድገው ነገር ግን ለቤተ ክርስቲያን ጠንቅ የሆኑ አሉ። ከሀገረ ስብከቱ ሊጀምር ይችላል። ምክንያቱም ቤተ ክርስቲያን ስትቃጠል አገልጋይ ካህናቶች፣ ዲያቆናት ሲገረፉ በጥይት ሲመቱ ሀይ የሚል አባት የለም።
የዚህ ማህበር ሰብሳቢ አቶ ተስፋዬ ፒኖ በበኩላቸው የፖለቲካ ቁማርተኞች የፖለቲካ ትርፍ ለማግኘት እየጣሩ ቢሆንም ማህበሩ ዓላማውን ሳይስት ቤተ ክርስቲያንን በማገልገል ላይ እንደሚገኝ ገልጸዋል።
ቤተ ክርስቲያን አካል ነኝ የሚሉ፣ እዚህም ደግሞ እንደ አዲስ አበባ ላይ ተማርን የሚሉት እርስ በርስ እንድንከፋፈል፣ የተለያየ እንደመስል፣ በፖለቲካዊ እይታ እንዲህ በጋሞኛ ቋንቋ ብቻ ያደርጋሉ ብሎ በፖለቲካ እይታ እርስ በርስ እንዲለያዩ የሚያደርጉ አሉ። እኛ ግን ይህን በጋሞኛ ቋንቋ በአድባራት በእድር ቤት ስንማር ቋንቋው እንዲያድግልን ሳይሆን በቋንቋ እጥረት ከቃለ ወንጌሉ እንዳይርቁ፣ ቤተ ክርስቲያኑን ከማስራት ከማስፋት ምእመናኖች ከማስተማር እንዳይስተጓጎል።
የማህበሩ የበላይ ጠባቂ ሊቀ ትጉሃን ቀሲስ ታደሰ በቤተ ክርስቲያንና በምዕመናን ላይ እየደረሰ ያለው ግልጽ ጥቃት ከዕለት ወደ ዕለት እየከፋ መምጣቱን ጠቁመዋል።
ጥምቀተ ባህር ቦታ ላይ፣ ጸበል ቦታዎች ላይ፣ እንደገና ደግሞ ሰዎች እኛ ሀገራችን ሰው እንኳን ትልቅ ሰው ሲሞት የሚያለቅስበት ሜዳዎች አሉ። ተከብሮ ያለበት ቦታ እዛ ቦታ ላይ ነው ታቦት ለጥምቀት መውጣው። ለምንድን ነው መውጣው ብሎ ሰው በመግደል፣ ቤተ ክርስቲያንን ማቃጠል፣ ቤተ ክርስቲያንን መዝረፍ፣ እንደዚህ አይነት ነገር ሁሉ እየተከሰተ ነው ያለው።
በመጨረሻም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ ስር የተቋቋመው የጋሞ አብያተ ክርስቲያናት የጋራ ልማትና በጋሞኛ ቋንቋ ስብከተ ወንጌል አስተባባሪ ኮሚቴ 22ኛ ዓመት የምስረታ በዓሉን ባከበረበት ዕለት በክብር እንግድነት የተገኙት ብፁዕ አቡነ ስምዖን ቡራኬና ቃለ ምዕዳን ሰጥተው መርሃ ግብሩ ተጠናቋል።
የግቢ ጉባኤ ተመራቂ ተማሪዎች ከዩኒቨርሲቲ ቆይታቸው በኋላ ከቤተ ክርስቲያን ጋር ያላቸውን ግንኙነት አጠናክረው ሊቀጥሉ እንደሚገባ ተገለጸ። ከዚሁ ጋር ተያይዞ ከአዲስ አበባ ዩኒቨርሲቲ በሶስቱም ካምፓሶች ትምህርታቸውን ሲከታተሉ የነበሩ የግቢ ጉባኤ ተማሪዎች ተመርቀዋል። ዲያቆን ኢዮብ ተስፌ ዝርዝር አለው።
ከተመሰረተ ከ3 አስርት ዓመታት በላይ ያስቆጠረው የአዲስ አበባ ዩኒቨርሲቲ ግቢ ጉባኤ እንደ ቀድሞ ሁሉ ኦርቶዶክሳውያን ተማሪዎችን በሁለት ወገን የተሳሉ ሰይፍ ሆነው እንዲወጡ እየሰራ ይገኛል። ለአብነት ያህል ቁጥራቸው ከ300 በላይ የሆኑ ተማሪዎችን ሰኔ 10 ቀን 2014 ዓ.ም የተመራቂ ቤተሰቦች፣ ሊቃውንተ ቤተ ክርስቲያንና ጥሪ የተደረገላቸው እንግዶች በተገኙበት አስመርቋል። በዕለቱም የ6 ኪሎ ካምፓስ ግቢ ጉባኤ መስራች የሆኑት ተባባሪ ፕሮፌሰር ቀሲስ ሙሉጌታ ስዩም በሁለት ወገን የተሳለ ሰይፍ ሆናችሁ ቤተ ክርስቲያንንም ሀገራችሁንም ልታገለግሉ ይገባል ሲሉ ተናግረዋል።
እንግዲህ ከእንግዲህ በኋላ ብዙ ነገር ይጠበቅብናል። በተለይ ዘመኑን እንድትዋጁ እኔ ላሳስባቸው እወዳለሁ። ዘመኑን እንድትዋጁ፣ በምን ዘመን ነው ያለነው? ወደ ዓለሙ ወደ ስራ ስንሄድ ምን አይነት ሁኔታ ነው የሚያጋጥመን? በዛ ሁኔታ ውስጥ ግን እኛ ምን ሆነን ነው መገኘት ያለብን የሚለው ነገር በጣም መሰረታዊ ነገር ነው።
ከተመራቂ ተማሪዎች መካከል 30 የማዕረግ ተመራቂዎች እንደሚገኙ በዕለቱ ለመታዘብ ችለናል። ጣቢያችን ከተመራቂ ተማሪዎቹ ጋር ባደረገው ቆይታ የግቢ ጉባኤ መንፈሳዊ ትምህርት መማራቸው በአስኳላው ትምህርት ላይ ውጤት እንዲያስመዘግቡ እገዛ ማድረጉን ነግረውናል።
ከዚህ በኋላ ባለው ሕይወት ከአገልግሎቱ ለመራቅም አልፈልግምም። በስራውም ይሁን በትምህርቱም ቢሆን የምቀጥለው እግዚአብሔርን የሚያስደስት ነገር ለመስራት ነው። እንግዲህ በስራውም ቢሆን ይሄ ክርስቲያናዊ የሆነ ስነ ምግባር ያለውን ነገር ለመምራት፣ ያለውን ሕይወት ለመምራት ነው የምፈልገው፣ በስራውም በኩል ማለት ነው።
ከግቢ ትምህርት ይልቅ የቤተ ክርስቲያን ትምህርት ይቀርጻል። የግቢ ትምህርት የሚቀርጸው በአንድ ነገር ነው። የቤተ ክርስቲያን ትምህርት ግን በብዙ ነገር ትቀርጻለች። ቤተ ክርስቲያን ሁሉም ጋር ትዳረግ፣ ስለ ሁሉም ነገር ታስተምራለች። ቤተ ክርስቲያን ላይ የማይሰጡ ትምህርቶች ያሉ ይመስለናል። ሁሉም ነገር ይሰጣል። ቤተ ክርስቲያን የሌላት ትምህርት የለም። እና በቃ ኑ መታችሁ ተማሩ። እኛ አሁን የምንማረው ዓለማዊ ትምህርት የተወሰደው ከቤተ ክርስቲያን ነው። እነሱ አምጥተው፣ ፈረንጆች አምጥተው ለኛ ሲሰጡን ከኛ ከራሳችን ወስደው ለራሳችን የሰጡን፣ ቅርጹን ቀይረው ብቻ ማለት ነው። ስለዚህ ቤተክርስቲያን የማታስተምረው ነገር የለምና በተቻለ መጠን በቃ ከቤተክርስቲያን አንራቅ።
ማህበረ ቅዱሳን በደቡብ ኦሞ ሀገረ ስብከት በሰልማ ኪዳነ ምሕረትና በኮይቤ ቅዱስ ዑራኤል ቤተ ክርስቲያን የአብነት ትምህርት ቤቶችን አስመረቀ። በምርቃት ስነ ስርዓቱ ላይ ቤተ ክርስቲያንን የሚረከብ ትውልድ ለማፍራት ጊዜው አሁን ስለሆነ መትጋት እንደሚገባም መልእክት ተላልፏል። ትህትናው መኩሪያው ተጨማሪ አለው።
ማህበረ ቅዱሳን የምዕራባውያን ተጽዕኖ በሁሉም አቅጣጫ እየተስፋፋ በሚገኝበት በዚህ ወቅት ቤተ ክርስቲያንና ሀገርን ለመታደግ አብነት ትምህርት ቤቶችን በማስፋፋት ላይ ይገኛል። እንደ ትላንቱ ሁሉ ማህበሩ ዛሬም በደቡብ ኦሞ ሀገረ ስብከት በሰልማ ኪዳነ ምሕረትና በኮይቤ ቅዱስ ዑራኤል ቤተ ክርስቲያን በውጭና በሀገር ውስጥ ያሉትን ምዕመናን በማስተባበር ያሰራቸው የአብነት ትምህርት ቤቶችን አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት በኮይቤ ቅዱስ ዑራኤል ቤተ ክርስቲያን አገልጋይና የአብነት መምህር ቀሲስ ዋልበላይ ውበቱ በማህበሩ አስተባባሪነት ስለተደረገው ሁሉ አመስግነዋል።
እንግዲህ አካባቢው እንደምታዩት በድርቅ የተጎዳ ነው። ሁለተኛ አርብቶ አደር ልጆች ናቸው።
ልብስ የላቸውም። እንደምታዩቸው ዝም ብለው ነው ያሉ። ከዚያ መቀጠል ደግሞ ያው መጻሕፍት ለጊዜ ውዳሴ ማርያም በማህበሩ ድጋፍነት ገዝተናላቸዋል። መኝታ ምንጣፍ ተዘጋጅቶላቸዋል። እንደ አጠቃላይ ግን ውሎም አዳርም ቢሆን የተወሰነ ነገር እገዛ ቢደረግላቸው ትምህርታቸውን በትኩረት ሊከታተሉ ይችላሉ ነው።
የጅንካ አንቀጸ ብፁዓን ቅዱስ ተክለ ሃይማኖት ገዳም አበምኔት ቆሞስ አባ ኤፍሬም ዛሬ አብነት ትምህርት ቤቶችን ማስፋፋትና መደገፍ ካልቻልን ነገ ሚስጥረ ቤተ ክርስቲያንን የሚፈጽም አገልጋይ ለማግኘት አዳጋች ነው ሲሉ ገልጸዋል።
የሚቀጥለው ትውልድ ክርስትና መነሳት እየፈለገ ክርስትና የሚያነሳው አባት ያጣል። የሚቀጥለው ትውልድ መስቀል መሳለም እየፈለገ መስቀል የሚያሳልመው ያጣል። የሚቀጥለው ትውልድ ጸበል መጸበል እየፈለገ ከህመሙ መፈወስ እየፈለገ ነገር ግን ጸሎት አድርጎ ጸበል የሚጸብለው አባት ያጣል። የሚቀጥለው ትውልድ ስጋ ወደሙ መቀበል እየፈለገ ቀድሶ ስጋ ወደሙ የሚያቀብለው ያጣል። ያንን እንዳያጣ ግን ምንድነው መደረግ ያለበት? አብነት ትምህርት ቤት ላይ መሰራት አለበት።
ከምንጊዜውም በላይ የአብነት ትምህርት ቤት ላይ ቆርጠን የምንሰራበት ወቅት አሁን ነው ያሉት ደግሞ የጅንካ ሀገረ ስብከት ዋና ስራ አስኪያጅ መምህር ቆሞስ አባ ስምረት አብሸቴ ናቸው።
እንዲህ ደግሞ ሲሰራ ስናይ ይሄም ያጽናናናል። አሃ ልክ ነው። ነገ እኛን በሰራን ልክ እግዚአብሔር ለራሱም ሰዎች የሚሰራበት የራሱ ፋብሪካ አለው፣ የራሱ ድርሻ አለው። ሰዎችን አነሳስቶ ህንፃን ያሰራል። በህንፃ ውስጥ ደግሞ የስላሴ ህንፃ ይሰራል።
የማህበረ ቅዱሳን ቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የገቢ አሰባሰብና መረጃ ማጠናከሪያ ዋና ክፍል ምክትል ኃላፊ ዲያቆኑ ሰሎሞን ወልዴ አሁን ላይ በተለያዩ ሀገረ ስብከቶች ወቅቱን የዋጁ የአብነት ትምህርት ቤቶች እንደሚያስፈልጓቸው አንስተዋል።
ሀገረ ስብከቱ በጠረፋማ አካባቢዎች የሚገኝ ስብከተ ወንጌል ያልተስፋፋበት የአገልጋይ ካህናት፣ ዲያቆናት፣ መምህራን እጥረት ያለበት አካባቢ ነው።
ኢትዮጵያ በኪነ ህንፃ ጥበብ ታላቅ አገር መሆኗን አንዱ ማሳያ የቅዱስ ላሊበላ ውቅር አብያተ ክርስቲያናት ነው ሲሉ ብፁዕ አቡነ አብርሃም ተናገሩ። ብፁዕነታቸው ይህን የተናገሩት ውቅር አብያተ ክርስቲያናቱን ለማደስ ለሚደረግ እንቅስቃሴ አሃዱ ባንክ የ500 ሺህ ብር ድጋፍ ባበረከተበት ዕለት ነው። ኤልሳቤት ቤተ ተጨማሪ አላት።
የቅዱስ ላሊበላ ውቅር አብያተ ክርስቲያናትን ለማደስ በተደረገው ጥሪ መሰረት አሐዱ ባንክ ለእድሳቱ ይውል ዘንድ ሐምሌ 7 ቀን 2014 ዓ.ም የ500 ሺህ ብር ድጋፍ አበርክቷል። ባንኩ በይፋ ስራ መጀመርን ተከትሎ ባደረገው የገንዘብ ድጋፍ ስነ ስርዓት ላይ ብፁዓን አበው ሊቃነ ጳጳሳት፣ የባንኩ የቦርድ አባላትና ጥሪ የተደረገላቸው እንግዶች ተገኝተዋል። ከቅድስት ቤተ ክርስቲያን አልፎ የዓለም ቅርስ ለሆነው ቅዱስ ላሊበላ ውቅር አብያተ ክርስቲያናት እድሳት ባንኩ በቀጣይም ድጋፉን አጠናክሮ እንደሚቀጥል የአሐዱ ባንክ ዳይሬክተሮች ቦርድ ሰብሳቢ አቶ አንተነህ ሰብስቤ ተናግረዋል።
እንደነዚህ ያሉ ቆመው የሚናገሩ ታሪኮች፣ ቅርሶች ለእኛ ብቻ ሳይሆን ከዚህ በኋላ ለሚኖረው ትውልድም ምንም አይነት ተናጋሪ፣ ምንም አይነት የሚያብራራ ሰው ሳይኖር አገራችን ለነበረችበት ደረጃ ትልቅ ምሳሌ ተምሳሌት መሆናቸውን ስለምናምን ጎን ለጎን እንደሚሰራ ለመግለጽ እንፈልጋለን።
የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም የሀገር ቅርስና እሴቶችን ተንከባክቦና ጠብቆ የማስቀጠል ኃላፊነቱ የሁሉም ኢትዮጵያውያን መሆኑን በማንሳት ለተደረገው ድጋፍ በቤተ ክርስቲያኗ ስም ምስጋናቸውን አቅርበዋል።
ዘመን ተፈራርቆበት የድረሱልኝ ጥሪውን በሚያስተላልፍበት ሰዓት ገና ትርፍ ሳይኖረው ካለው ላይ ይሄ ይመለከተኛል ብሎ አሃዱ ባንክ ይህንን ታላቅ ስራ በመስራቱ በቤተ ክርስቲያኒቱ ስም ከልብ አመሰግናለሁኝ።
በአሁኑ ወቅት ቅርሱ ከፍተኛ ጉዳት ውስጥ እንደሚገኝ የገለጹት በቅዱስ ላሊበላ ገዳም የካህናት አገልግሎት አስተባባሪ ቀኝ ጌታ በላይ አናውጥ ቅርሱ የሁሉም ኢትዮጵያዊ በመሆኑ በእኔነት ስሜት ሊደረስለት ይገባል ብለዋል።
የሚመጡትን ጠጋኞች እንኳ አንዳንድ ዓለም አቀፍ ጥገና ባለሙያዎችን በይህ ስትነኩት በይህ ፈርሳን፣ በይህ ብትነኩት በዚህ ፈርሳን፣ ሰውነቱ በጣም ደክሟል፣ ወደ አፈርነት ተለውጧል እያልን እንለምናለን፣ እንደገና እናስቸግራለን። ለምንድን ነው? ከጉዳቱ መጠን የተነሳ አይተኬና መልሶ ልናገኘው የማንችል በመሆኑ ተቸግረን ነው ያለነው።
በማህበረ ቅዱሳን የአሜሪካ ማዕከል አባላት የማህበረ ቅዱሳን ቴሌቪዥንን ጎበኙ።
አባላቱ ያደረጉትና እያደረጉ ያሉት አስተዋጽኦ ለውጥ አምጥቶ በማየታቸው መደሰታቸውን ገልጸዋል። አሸናፊ ቢሻው ተጨማሪ ይዟል።
ማህበረ ቅዱሳን ካሉት የውጭ ማዕከላት አንዱ የአሜሪካ ማዕከል ነው። የማዕከሉ አባላት ሐምሌ 7 ቀን 2014 ዓ.ም የማህበሩን ቴሌቪዥን ጎብኝተዋል። በጉብኝታቸውም ያደረጉትና እያደረጉት ያለው አስተዋጽኦ ለውጥ አምጥቶ በማየታቸው መደሰታቸውን ገልጸዋል።
ለእኛ እዚያ ሆነን ለምናየው ሰዎች ትልቅ ለውጥ፣ ትልቅ ስቱዲዮ፣ በእውነቱ እኔ ምንም የ vision የማይጠፋ፣ አንዴ ካያችሁት የማይጠፋ ነገር ነው ውስጥ የሚያሳድረው እና ለዚህ በቅቶ በማየቴ በእውነቱ በጣም ደስ ብሎኛል። ያው ምንም ሰው ቢያደርግ የሰጠ እግዚአብሔር ነውና የሚመሰገነው፣ እግዚአብሔር የተመሰገነ ይሁን።
ከነ ድክመታችን እንደ ድሮ እንደ በረቱት ወንድሞቻችን እግዚአብሔር ከኛ ጋር ነው አሁንም ብዬ እንዳስብ ነው ያደረገኝ። ከዚህ በፊት ከአንድ ሁለት ሳምንት በፊት ልጆቼንም ይዤ መጥቼ ስቱዲዮን አይተው ነበርና አሁን ቤት ውስጥ ሆነን የማህበረ ቅዱሳን ቴሌቪዥን ሲመጣ እዚህ ጋር ነበር፣ ይሄ እዚህ ጋር እዚህ ጋር ይባባላሉ።
በዕለቱ የእንኳን ደህና መጣችሁ መልእክት ያስተላለፉት የብሮድካስት አገልግሎት ተቋሙ ስራ አስኪያጅ ወይዘሪት መስከረም ጌታቸው በቀጣይ በአዲስ ምዕራፍ ልዩ ልዩ ማሻሻያዎችን በማድረግ ለሚጠብቁን ምዕመናን ተደራሽ መሆናችንን እንቀጥላለንና አብሮነታችሁ አይለየን ሲሉ መልእክት አስተላልፈዋል።
19 ሚሊዮን ብር በሀገር ውስጥም ከሀገር ውጭም ባለው ከ2 ዓመት በፊት ሰብስበን ነው ለሶስቱ ለቀጥታ ስርጭትም የጀመርንበት፣ ስቱዲዮም የገነባ ነው፣ የቢሮ አደረጃጀቱም የተቀየረውና ከዚህ በኋላ ባለው ደግሞ እንደገና ሌላ ነው፣ ሌላ ዙር ነው አድጎ በጥያቄያችንም በአገልግሎታችንም ሌላ ምዕራፍ ነው የምንጀምረው። እስካሁን ድረስ መሰረት የሚያሳስራ ነው ስንሰራ የነበረውና ከዚህ በኋላ ባለውም አብራችሁን እንድትሆኑ መልእክት ለማስተላለፍ ነው። እግዚአብሔር ይስጥልኝ።
የተከበራችሁ ተመልካቾቻችን ለምሽት የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ዜናዎቹን ወደ እናንተ በማድረሱ በኩል እኔ ሄኖክ ደሴ አብሬያችሁ ቆይታ አድርጌያለሁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በድጋሚ መልካም ቆይታ እንዲሆንላችሁ ተመኘሁ።